መንገድ ላይ ሲሄድ የቆንጆ ሴቶችን ቀሚስ በንፋስ መግለብ ይችላል። የሰፈር ዱርዬዎችን ያስጨንቃል። ከአንደኛው መቀመጫ ጦጣ እንዲወጣ ያደርጋል። ሌሎቹን ከአፉ አንበጦች በመልቀቅ ያስፈራራቸዋል። ይህ ሰው ማን ነው? ይህን የመሰለ ችሎታ ከየት አመጣ? ሰላም የቀዳማዊ ቤተሰቦች፣ ዛሬ ብሩስ አልማይቲ የተሰኘ ፊልም እናያለን። Like፣ share፣ subscribe እንዳትረሱ። ፊልሙ የሚጀምረው ዳቦ ቤት ውስጥ ነው። ብሩስ ኖላን የተባለው የ WFB ሚዲያ ጋዜጠኛ በዓለማችን ትልቁን cookies መጋገር እየዘገበ ነው። ዜናው ጥሩ በመሆኑ ብሩስ በስራው እድገት እንዲሰጠው ጠብቋል። የሴት ጓደኛው ግሬስም ለመታወቂያ የሚሆን ምርጥ ፎቶ ስትመርጥለት ይታያል። በነጋታው ብሩስ ግሬስን ወደምታስተምርበት ትምህርት ቤት ሸኝቷት ወደ ስራው ሊሄድ ሲል ግሬስ መልካም እድል በማለት መቁጠሪያ ትሰጠዋለች። ነገር ግን ብሩስ እድል አልቀናውም። በተዘጋጋ መንገድ ምክንያት አርፍዶ ቢሮ ሲደርስ የሰራው ዘገባ እንደማይተላለፍ ይነገረዋል። ይልቁንም የእሱ ተቀናቃኝ ኤቫን የሰራው ታሪክ እንደሚተላለፍ ይሰማል። ብሩስም አለቃው ጋር በመሄድ ያናግረዋል። አለቃውም ሌላ ዘገባ እንዲያዘጋጅ ሁለተኛ እድል ይሰጠዋል። ብሩስም በደስታ ዘገባውን ወደሚሰራበት የናያጋራ ፏፏቴዎች ጋር ይሄዳል። ዘገባውን ከመስራቱ በፊት ብሩስ የሚፈልገው የስራ ቦታ ለኢቫን ተሰጥቶት በቴሌቪዥን ያያል። ከዚያም አልፎ ኤቫን ንግግሮቹን ከብሩስ ዘገባ ላይ ቀድቷል። በዚህ የተናደደው ብሩስ በዘገባው መሃል ኤቫንን መሳደብ ይጀምራል። ዘገባው የቀጥታ ስርጭት ስለነበረ አለቆቹ ከስራ ያባርሩታል። እቃውን ይዞ ወደ መኪናው ማቆሚያው ሲሄድ አንድ የጎዳና ተዳዳሪ ዱርዬዎች ሲያፌዙበት ያያል። ወደ ሰውየው በመሄድም ሊረዳው ይሞክራል። ዱርዬዎቹም ይህንን ሲያዩ ብሩስን ይደበድቡታል። ወደ ቤቱ ሲገባ ጉዳቱ ትንሽ ስለሆነ ግሬስ ፈጣሪዋን ታመሰግናለች። ብሩስ ግን ተናዷል። ፈጣሪ እየበደለው እንደሆነ በብስጭት ያማርራል። ፈጣሪ ቢፈልግ ሕይወቴን በ5 ደቂቃ ውስጥ ማስተካከል ይችላል በማለት ይናገራል። ግሬስ ልታረጋጋ ብትሞክርም ብሩስ ሊረጋጋ አልቻለም። በንዴትም ቤቱን ጥሎ ይወጣል። መኪናውን አስነስቶ ሲሄድ ግሬስ የሰጠችውን መቁጠሪያ ያያል። መቁጠሪያውንም አንስቶ ፈጣሪን እርዳኝ በማለት ይጀምራል። ነገር ግን መቁጠሪያው ይወድቅበታል። መቁጠሪያውን በሚያነሳበት ጊዜ መኪናው ከመብራት ፖል ጋር ይጋጫል። በእጅጉ የተናደደው ብሩስም ከመኪናው ወጥቶ መቁጠሪያውን ወደ ውሃ ውስጥ ይወረውራል። ፈጣሪውንም ስራው ትክክል እንዳልሆነ መባረር እንዳለበት ይናገራል። በዚህ ሰዓት የስልክ መቀበያው ይጮሃል። ሲያወጣው ቁጥሩን አያውቀውም። ስለሆነም ችላ ብሎ ይተዋል። ቁጥሩ ግን በነጋታው ይደወላል። ብሩስም በንዴት የስልክ መቀበያውን በመስኮት ይወረውረውና ይሰበራል። ከግድግዳ ጋር ይጋጫል። መኪናም ይሄድበታል። ብሩስ ግሬስን የጻፈችውን ማስታወሻ ያገኛል። መነጋገር አለብን ይላል። ወደ ውጭ ወጥቶ እያብሰለሰለ የተሰበረ የስልኩ መቀበያ ሲጮህ ይሰማል። ይህን ጊዜ ብሩስ ይገረማል። ወደ ስልኩ ይደውላል። ሲደውል የስራ ጥያቄ ይቀርብለታል። ብሩስም ወደ ቦታው በመሄድ የጽዳት ሰራተኛ ያገኛል። እሱም የሚሄድበትን ጠቁሞት አብሮት እንዲያጸዳ ይጠይቀዋል። ብሩስ ግን እንደሚቸኩል ነግሮት ወደ ሰባተኛ ፎቅ ይወጣል። እዛ ሲደርስ መልኩ የጽዳት ሰራተኛውን የመሰለ የኤሌክትሪክ ሰራተኛ ያገኛል። ብሩስም ለምን ትጫወቱብኛላችሁ በማለት ጥሎ ሊሄድ ሲል ሰውየው ፈጣሪ መሆኑን ይገልጽለታል። ብሩስም አላመነም። ፈጣሪም ብሩስ የተናገራቸውን ያማረራቸውን ነገሮች በፋይል አስቀምጦ ያሳየዋል። ከስራ መባረር አለበት ባልከው መሰረት ስራዬን ለተወሰነ ጊዜ ላንተ ለቅቄያለሁ ይለዋል። ብሩስ ግራ ተጋብቶ ባለማመን ከህንፃው ይወጣል። መኪና ውስጥ ገብቶም መኪናዋን ተነሺ ሲላት ትነሳለታለች። መልኩንም ወደ ሌላ ሰው ይቀይረዋል። በመስተዋት ሲያይ የታዋቂ actor ፊት ይዟል። ሽጉጥ ይኑረኝ ሲል ሽጉጥ ይኖረዋል። አሁንም በመገረም ወደ ካፌ በመግባት ቡና ያዛል። ስኳሩንም በአስማት ወደ እጁ ያስጠጋዋል። ከአፉም ማንኪያ ያወጣል። የቀረበለትን ሾርባም ሙሴ ቀይ ባህርን እንደከፈለው ይከፍለዋል። ብሩስም ማመን ይጀምራል። በድንገት ፈጣሪ ብሩስ ጎን ይመጣል። ፈጣሪም የስራውን ህጎች ይነግረዋል። የመጀመሪያው ፈጣሪ መሆኑን ለማንም እንዳይናገር፣ ሁለተኛው የሰዎችን ነፃ ፈቃድ ማዘዝ እንደማይችል፣ ከዚያ በተረፈ ሁሉንም ነገር ማድረግ እንደሚችል ይነግረዋል። ይህንን ሁሉ ሲያወሩ ውሃ ላይ ቆመው ነበር። ፈጣሪም ብሩስ ወደ ውሃ ወርውሮት የነበረውን መቁጠሪያ ያገኘዋል።
ብሩስንም እኔ ወደ እረፍት ልሄድ ነው፣ የዚችን ምድር ነገር ላንተ ትቼልሃለሁ ብሎት ይሄዳል። ብሩስ አሁን ችሎታውን መሞከር ጀመረ። የእሳት ማጥፊያዎቹን መክፈት፣ መንገድ ላይ የምታልፈዋን ቆንጆ ሴት ቀሚስ መግለብ፣ ቆንጆ ልብስ መልበስ ይጀምራል። በመንገድ ላይም ከዚህ በፊት ያሰቃዩትን ዱርዬዎች ያገኛቸውና ከአንዱ መቀመጫ ውስጥ ጦጣ ያስወጣል። ከአፉም የአንበጣ መንጋ ይለቅባቸዋል። በኋላም ወደ ግሬስ በመሄድ ይስማታል። አበባም ይሰጣታል። ከዚያም እሷን ለማስደሰት ሲል ችሎታውን በመጠቀም ከሰማይ ላይ ደመናውን ያጸዳል፣ ጨረቃዋንም ያስጠጋታል። እንዲሁም አዳዲስ ኮከቦችን ይፈጥራል። ከግሬስ ጋርም ቆንጆ ጊዜ ያሳልፋል። በነጋታው ዜና ላይ ጨረቃ ወደ ምድር በመጠጋቷ ምክንያት አደገኛ ጎርፍ መከሰቱ ይነገራል። ብሩስ ሲነቃ የብዙ ሰው ድምፅ በጆሮ ይሰማዋል። ነገር ግን ጩኸቱን ያፍነዋል። ቤት ውስጥ እየሸና ያስቸገረውን ውሻውንም ሽንት ቤት እንዲሸና ያዘዋል። ከዚያም ቁርሱን በልቶ ስራውን ድጋሚ ለማግኘት ይሄዳል። የድሮ መኪናውን በዘመናዊ መኪና በችሎታው ቀይሮ መሄድ ሲጀምር መንገድ ይዘጋጋበታል። ኃይሉንም በመጠቀም መኪኖቹን ዞር አድርጓቸው ይሄዳል። ወደ ፖሊስ ማሰልጠኛ ፓርክም ይደርሳል። እዚያ ሌላ ጋዜጠኛ ያገኝና በቀጥታ ስርጭት ላይ ስላጋጠመው ውርደት እየሳቀ ያፌዝበታል። ምንም አይነት የሚዘገብ ዜና እንደሌለም ይነግረዋል። በዚህ ጊዜ የፖሊሶቹ ውሻ ከመሬት ውስጥ ቆፍሮ ለዓመታት ጠፍቶ የነበረ ሰው ሬሳ ያገኘዋል። እዚያ ያሉት ጋዜጠኞች ካሜራቸውን ሊያወጡ ሲል ብሩስ ይዘጋባቸውና ብሩስ ብቻውን ይዘግባል። ጋዜጠኞቹንም መኪናቸው ውስጥ ሐሽሽ እንዲገኝ በማድረግ ያሳስራቸዋል። በሰራውም ዜና ምክንያት የቀድሞ ስራውን ያገኛል። ብሩስም ኃይሉን በመጠቀም ብዙ ሰበር ዜናዎችን ይሰራል። በዚህም Mister Exclusive የሚል ስም ይሰጠዋል። አሁን ግሬስ ከእህቶቿ ጋር ማሳጅ ቤት ናት። እህቷንም ብሩስ ውድ ሆቴል ራት ሊጋብዛት እንደሆነና ቀለበት ሊያስርላት እንደሚችል ትነግራታለች። በዚህ ሰዓት ብሩስ ተቀናቃኙን ኤቨን በቀጥታ ስርጭት ቀረጻ ላይ ኃይሉን በመጠቀም የተሳሳተ ዜና እያስነበበው ነው። ራት ሰዓት ላይ ብሩስ ከዚህ በላይ መጠበቅ አልችልም በማለት ግሬስ ፊት ይንበረከካል። ከዚያም በስራው ትልቅ ስልጣን እንዳገኘ ይነግራታል። ግሬስም ይከፋታል። ከዚያ ቅድም ያፈናቸው ድምጾች ተመልሰው ይመጡበታል። በጣም ሲጮሁበት ከምግብ ቤት ወጥቶ አይኑን ይጨፍናል። መልሶ ሲገልጥ ኤቨረስት ተራራ ላይ ከፈጣሪ ጋር ራሱን ያገኘዋል። ብሩስም ስለ ድምጾቹ ምንነት ፈጣሪን ይጠይቀዋል። ፈጣሪም ጸሎቶች ናቸው በማለት ይመልስለታል። ኃይል ባገኘበት አንድ ሳምንት ከራሱ በቀር ማንንም እንዳልረዳ ይነግረዋል። በስነ ስርዓት እንዲሰራም ያስጠነቅቀዋል። በኋላም ብሩስ ጸሎቶቹ በፋይል እንዲቀመጡ ሲል ይበዛበታል። በተለጣፊ ወረቀት ያለውም ክፍሉን ይሞላዋል። በመጨረሻም በ website ላይ ለመመለስ ይልካቸዋል። ከሚሊዮን በላይ ጸሎት ሲያገኝ ለሁሉም በአንዴ አዎ በማለት ይመልሳል። በኋላ ብሩስ ያገኘውን ስልጣን ለማክበር ፓርቲ ላይ ነው። ነገር ግን ግሬስ የለችም። ደውሎ ሲለምናትም እየሰማች አታነሳም። ኃይሉን በመጠቀም ውሻው እንድትመጣ እንዲያደርጋት ይሞክራል። እየደወለችለት እያለም የአዲሱ ስልጣን ባልደረባው ሱዛን ትመጣለች። ብቻውን ለምን እንደሆነም ትጠይቀዋለች። ቀስ በቀስም ትስመዋለች። በዚህ ሰዓት ግሬስ መጥታ እያየችው ነበር። ግሬስም የሁለቱ ነገር ማብቃቱን ትነግረዋለች። ብሩስም ውሃ በመልቀቅ ፓርቲውን በትኖ በሐዘን ቁጭ ይላል። በዚህም ጊዜ 1100 ሰዎች ሎተሪ እንደደረሳቸው በዜና ያያል። ይህም ለሁሉም አዎ ብሎ ስለመለሰ መሆኑን ይረዳል። ፈጣሪም መጥቶ ምን ሆነ ነው ይለዋል። ብሩስም ግሬስ እንደተጣላች ይነግረዋል። ፈጣሪንም እንዴት እንደሚያገኛት ይጠይቀዋል። እሱም በሰው ነጻ ፍቃድ ላይ ጣልቃ መግባት እንደማይችል በድጋሚ ይነግረዋል። ጠዋት ግሬስ እህቷ ቤት ስትነቃ ብሩስን ይቅርታ እንድታደርግለት ለሚለምን መልእክት ማስቀመጫ ድምፅ ትነቃለች። ስትሮጥም ብሩስና ግሬስ ለዘላለም የሚል ጽሑፍ ዛፍ ላይ ተጽፎ ታያለች። ብዙ ምልክት ያጋጥማታል። ስራ ላይም እያለች ብሩስ ይመጣል። ይቅርታም ይጠይቃታል። እሷ ግን እምቢ እንዳለችው ነው። ሐሳቧን ለማስቀየር በኃይሉ ይሞክራል፣ ግን አይሳካለትም። በዜናም ላይ አንድ የስፖርት ቡድን ከ22 ዓመታት በኋላ ዋንጫ በልቶ ደጋፊዎቹ ሲበጠብጡ ይዘግባል። ከዜና ማንበቡ ተነስቶ ወደ ረብሻው በመሄድ ሊያስቆም ይሞክራል። ነገር ግን የሰውን ነጻ ፍቃድ ማዘዝ አይችልም። በጩኸትም ፈጣሪን ይጠራል። አሁን አብሮት መሬት ይጠርጋል። ብሩስም ሰው የፈለገውን ለመስጠት መሞከሩን ለፈጣሪ ይነግረዋል።
ፈጣሪም ሰዎች እኮ የሚፈልጉትን አያውቅም ብሎ ይነግረዋል። ሰዎች የሚችሉትንም ነገር እንደ ተአምር እንደሚጠይቁት ይነግረዋል። ሰዎች የራሳቸው ተአምር መሆን እንደሚችሉም ያስረዳዋል። ወደ ቤቱ ሲሄድ ግሬስ ከረጅም ጊዜ በፊት የጠየቀችውን የፎቶ አልበም ያዘጋጃል። በቀጣዩ ቀን ሰው መርዳት ይጀምራል። የተበላሸ መኪና ይገፋል። የጸሎቱን website ዘግቶ ከተቸገሩት ጎን ይለምናል። ኤቨንንም የራሱ የስራ ስልጣን ይሰጠዋል። ውሻውንም የተሰጠውን ኃይል ሳይጠቀም ውጪ መሽናት ያሰለጥነዋል። የግሬስ እህት የግሬስን ዕቃ ለመውሰድ ትመጣለች። ከመሄዷ በፊትም ግሬስ ከመተኛቷ በፊት ሁልጊዜ እንደምትጸልይለት ትነግረዋለች። ብሩስም website ኡ ላይ ስሟን ጽፎ ሲፈልግም አሁንም እየጸለየችለት እንደሆነ ያያል። እሱን ለመተው ፈጣሪ ጽናት እንዲሰጣት እየለመነች ነበር። ልቡ የተሰበረው ብሩስ በዝናብ እያለቀሰ በመሄድ መሸነፉን ለፈጣሪ ይነግራል። ፈጣሪንም ሕይወቴን አንተ ምራልኝ በማለት ያለቅሳል። በዚህ ሰዓት የጭነት መኪና ይገጨዋል። ወደ ገነትም ይሄዳል። ፈጣሪም የወረወረውን መቁጠሪያ መልሶ ይሰጠውና ጸልይ ይለዋል። ብሩስም ግሬስ ደስታ እንድታገኝና የሚወዳት ሰው እንዲሰጣት ይጸልያል። ፈጣሪም ጸሎቱን ይመልሳል። ደረቱንም ሲነካው በዶክተሮች ልብ ማንቂያ ንዝረት እንደተሰጠው አስፋልት ላይ ራሱን ያገኛል። ከሞቱም ይነቃል። ዶክተሩም ከገነት የሚወድህ አለ እንጂ አተርፍም ነበር ይለዋል። ከዚያም የተሰጠው ደም ከግሬስ እንደሆነ ያያል። ግሬስም ወደ ተኛበት በመምጣት እያለቀሰች ታቅፈዋለች። ብሩስም መቁጠሪያውን በእጁ ላይ ያገኘዋል። አሁን ብሩስ ስለ ደም መስጠት በደስታ ዜና እየሰራ ነው። ከዚያም ግሬስን ጠርቶ በቅርቡ Miss Exclusive ወይም ሚስቱ እንደምትሆን ይናገራል። ከዜናው በኋላ ደም ሊሰጥ ይሄዳል። ከዚያም መጀመሪያ ቀን የረዳው የጎዳና ሰው ፈጣሪ መሆኑ ሲገለጥ ይታያል። ውድ የቀዳማዊ ቤተሰቦች፣ ከወደዳችሁት like፣ share፣ subscribe ማድረግ እንዳይረሱ። እናመሰግናለን።